ቀጣይ ታሪኳን አብረን እናዳምጥ።
የእናቴ ዘመዶች ይመጣሉ ከውጭ ሀገር። አጎቶቼ፣ አክስቶቼ፣ አያቴ በግ ይታረዳል። አንድ ክፍል አለች፣ የእንግዳ ክፍል፣ በጣውላ የተሰራ መደብ አለ። መኝታ ቤታቸው ለብቻ ነው። እዛ ላይ ይቅማሉ። ሺሻም እዛው ይሄድላቸዋል። በፔርሙዝ ሻይና ቡናም እዛው ይሄድላቸዋል። ብዙ ለየት ያለ ነገር አያለው። የምግብ አሰራሩ ብዙ አይነት ይሆናል። አራት አይነት፣ አምስት አይነት ይሆናል። በቃ ስርዓቱ ሁሉ ይለያል። የእናቴ ዘመዶች ሲመጡ፣ በተለይ ወንድሞቿ፣ እናቷ ሲመጡ በጣም ልዩ ነገር ነው የሚደረገው ቤት ውስጥ። ስለ ልብስ ያወራሉ፣ ስለ ምቾታቸው ያወራሉ፣ ስለ ባል ያወራሉ። ሴቶች ከሆኑ፣ ወንዶች ከሆኑ በቃ ስለ ሴት ያወራሉ። ስለ አባቴ ጥሩ ነገር አያወሩም። ያው እሱም ዘመድ ስለሌለው አይወዱትም፣ ጥሩ ስሜት የላቸውም ለሱ። እሱ መጣም ቀረም በቤቱ መደረግ ያለበት ነገር ይደረጋል። ክብር የላቸውም። ለሱ ጥሩ ስሜት ስለሌላቸው እኔም ለነሱ ጥሩ ስሜት የለኝም። ሁለተኛ ቤት ውስጥ የሆነ ነገር ብናጠፋ አይደብቁልንም፣ ያወሩብናል። የጸጉር ጌጥ ያመጡልናል፣ የአንገት፣ የጆሮ፣ የደብተር ቦርሳ፣ ጫማ፣ ልብስ ይዘውልን ይመጣሉ። የደብተር ቦርሳው ለየት ያለ ነው። ቀይ መብራት ያለው ግራና ቀኝ፣ ጀርባ ላይ እንደ ትንሿ bag ነገር እንዲች የምትገባ፣ የአንገት ለየት ያለ ነው። ጸጉራችን ላይ የምናደርገው ለየት ያለ ነው። ብዙ ተማሪዎች የላቸውም እንደሱ አይነት ነገር። እኛ እንደምንገረፍና እናታችን ኃይለኛ እንደሆነች ተማሪዎች ያውቃሉ። ስለዚህ ነገር ይፈልጉናል አውቀው። ከኋላው ወይ አንገቴን ብጥስ ያደርጉታል ወይ ጆሮዬን ልጥፍ የምትል ነገር ናት። እሷ ወይ ውልቅ አድርገው ይወስዱና ወይ ቦርሳቸውን ይገነጥሉና ስትላፊ ነው የተበጠሰው ወይ የተገነጠለው ትለኛለች። እገረፋለሁ ቤት ገብቼ። እቃዎቹ መምጣታቸው አያስደስተኝም። ለምን ያስመቱኛል? ግን ያው ግድ መጠቀም አለብን። የመጣው ነገር መጠቀም ስላለብን እንጠቀማለን። እምቢ ማለትም አንችልም። እምቢ ማለት ደረጃም አንደርስም። ወጥቼ በገባ ቁጥር ከትምህርት ቤትም ልምጣ ከሱቅ አንሳሳም፣ ሰላምታ ብቻ ሰላም እላቸዋለሁ፣ ደህና ዋላችሁ እላለሁ። የቤቱ ሕግ ነው ይሄ። የሺሻ ከሰል ካለቀባቸው የሺሻ ከሰል አቀርብላቸዋለሁ። ቡና አፈላላቸዋለሁ። በፔርሙዝ የሚጨመር ነገር ካለ ፔርሙዝ አጥቤ ሞላላቸዋለሁ። እራት ወይ አብሽ ይሆናል የሚጠጡት መክሰስ ሰዓት ላይ 11 ሰዓት 12 ሰዓት ላይ እሱን እመታላቸዋለሁ። እናቴ እንደዛ አይነት ትእዛዝ ታዘናለች። እኛም ያው ስለምናውቀው እስክታዘንም አንጠብቅም። ካልተሰራ ሄጄ ከፋፍቼ አይቼ እሰራለሁኝ ራሴ። ሰራተኞቹ kitchen የሰሩትን ማቅረብ ነው እንጂ እኛ ካለን እኛ ነን የምንሰራው። ያንን ከማናቸውም ጋር አላወራም። ምንም አይነት ቅርበትም የለኝም። መሳም፣ ማቅረብ፣ ማቀፍ እንደሱ አይነት ነገር የኔ አያት ላይ አላይባትም። የለም በቃ አታቀርበንም። የእናቴ አይነት ባህሪ ነው ያላቸው ሁሉም። አጎቶቼ ብዙ ናቸው፣ ግን በብዛት እኛ ቤት የሚመጡ ሶስት ናቸው። ከሶስቱ መካከል አንደኛው ሲመጣ ጫት እየበላ በቃ ፊልም ሲያይ ነው የሚውለው። ምግብ ሰዓት ሲደርስ አፉን እዛው ይጉመጠመጣል፣ ምግብ ይበላል። ተመልሶ ጫቱ ላይ ይቀመጣል። ከፈለገ እስከ ሌሊትም ሊቅም ይችላል። በብዛት አይተኛም። ከልጅነት ጀምሮ የማየው ነገር ስለሆነ ምንም አይገርመኝም፣ ምንም አይመስለኝም። አንድ ቀን ቤት ውስጥ ሰራተኛዋ እህቴና እኔ ብቻ ነበረን እና እሱ ነበረ። ከሰል አለቀበት፣ የሺሻ ከሰል። ከሰል ላደርስለት ስገባ በሩን ዝጊው ይነፍሳል አለኝ። በሩን ዘጋሁት። መደብ አለ፣ በጣውላ የተሰራ መደብ፣ እሱ ላይ ነው የሚቅመው። ሶስት ደረጃ አለው። እሱ ላይ ወጥቼ ነው ከሰሉን ማስቀምጥለት። በርከክ ብዬ ነበር። ልነሳ ስል እጄን ጎተተኝ። በጣም ነው የደነገጥኩት እና ታገልኩት። እሱ በጣም ግዙፍ ነው፣ ትልቅ ነው በጣም ከኔ ጋር ሰውነቱ የሚመጣጠን አይነት ሰው አይደለም። ረጅም፣ በጣም ወፍራም ነው። ከላይ ቲሸርትና ሽርጥ ነገር ነው የለበሰው። ጮኩኝ፣ ታገልኩት። ለማስተኛት ነበረ በጀርባዬ የሚታገለኝ። የተወሰነ ሰዓት ከታገልን በኋላ በጀርባዬ ጣለኝ። ላይ ላይ ሲወጣ ከዛ በኋላ ያለውን አላስታውስም። በቃ እኔ ራሴን ሳትኩ።
ስነቃ እህቴ ብቻ ናት በር ጋ የነበረችው። የራሴ መኝታ ቤት ውስጥ ነው ራሴን ያገኘሁት። ሮጣ እናቴን ጠራቻት። መጣች። አልነካሽም ደንግጠሽ ነው እንጂ ምንም የነካሽ ነገር የለም አለችኝ። እውነትም መሰለኝ። ጭኖቼ መሀል ደግሞ ህመም ይሰማኝ ነበር። ጉልበቴ መነሳት አቃተኝ፣ ብርክ ያዘኝ። ሆዴ አካባቢ ያቅለሸልሸኛል። ጥሩ ስሜት የለኝም። መቀመጥ አልቻልኩም። ጉልበቴን ይቆረጣጥመኛል። እና እውነት በሆነም ብዬ አሰብኩኛ ለመደፈሬ። እህቴን ጠራኋትና ምንድን ነው ህመም አለኝ ስላት ተደፍረሻል አለችኝ። ተደብቃ ነው የምትነግረኝ። ይሄ እንደነገረችኝ ካወቀች ከእናቴ ጋር ልትጣላ ነው። ስለዚህ ይሄን ነግራኝ ተሎ መውጣት ነበረባት። በገዛ አጎቴ በገዛ ቤቴ እና ግራ ገባኝ። ባዶ የሆንኩ መሰለኝ በቃ። ድጋሜ እናቴም እንዳወቅኩኝ ስታቅ አጋጣሚ ተሳስቶ ነው ያለችው። ቀለል አድርጋ በቃ ለሆነ ሰው የምታወራ ነው የምትመስለው፣ ለልጇ ሳይሆን ለሆነ ሰው የምታወራ ነው ይመስለኝና ይሄ ነገር የቤተሰብ ሚስጥር ነው፣ ከቤተሰብ ሚስጥር ቢወጣ በቃ ገልሻለሁ አለችኝ፣ አርድሻለሁ አለች። ለአባትሽ ብትናገሪ፣ ለጎረቤት ብትናገሪ፣ አንድ ሰው ሰምቶ ይሄን ነገር ተመልሶ እኔን ቢጠይቀኝ እኔ አርድሻለሁ አለቅሽም በህይወት አለች። ፈራሁኝ። ብነግረው ያለችኝን ታደርገዋለች ብዬ ነው ማስበው። አባቴ ደግሞ ይታመም ነበር፣ ደም ግፊት አለበት፣ ስኳር አለበት። ስለዚህ ይሄን ብነግረው ደግሞ የበለጠ ይታመምብኛል በድንጋጤ ብዬ ስላሰብኩ የፈለግኩኝ ግን መናገር አልቻልኩም። በቃ ፈራሁኝ። ወሬውን ለሰፈር እንዳታወራ የአክስቴ ሰራተኛ እኛ ቤት መጣች፣ የኛዋ ደግሞ ወደ አክስቴ ቤት ሄደች። ለክብራቸው ነው በቃ ሰው እንዳይሰማ ከዛ በኋላ ስላለው ነገር ነው እንጂ የምትጨነቀው ስለኔ ምንም የምታስበው የምትጨነቀው ነገር የለም። ብታረግልኝ ደስ የሚለኝ ወይ ከሱ ጋር ብትጣላ ወይ ከቤታችን ብታባረረው ነበር። አለ አልሄደም ከቤታችን ለሳምንታት ያህል ነበር። ከዛ በኋላ ራሱ ምንም የጎደለበት ነገር የለም። እንደውም እኔ ነበር የምትገላምጠኝ፣ እኔ ነበር ፊት የነሳችኝ። የተደፈርኩት እኔ፣ የተበደልኩት እኔ፣ ፊት የምትነሳኝ እኔን። በቃ ጭልም ነው ያለብኝ ሁሉ ነገር። ጠላኋት፣ በጣም ጠላኋት። በቃ አምርሬ እንኳን እናት ማንም የማያደርገውን ነገር ነው ያደረገችው። ከሌሎች ልጆች ራሴን እኩል አድርጌ ማየት አቃተኝ። በጣም ራሴ ላይ ለውጥ እንዳለ ሳቅ በቃ አስጠላኝ በጣም። ከድሮ በበለጠ ብቻዬን መሆን እፈልጋለሁ። ማልቀስ፣ መጮህ እፈልጋለሁ። ራሴን ባጠፋ ደስ ይለኛል።